ማማጥ የሚባለው ነገር እስከ ቅርብ ጊዜ ድረስ በሴቶች ላይ ብቻ የተጣለ የተፈጥሮ ዕዳ ነበር። የጀሶ እንጀራ ከመጣ ወዲህ ግን እኛ ወንዶችም ያለ በቂ የሕክምና እርዳታ እናምጣለን። እኔ በበላሁት እንጀራ ውስጥ ጀሶ በተባባሪነት መሳተፉን የማረጋግጠው በሁለት መንገድ ነው። በበላሁት እንጀራ ውስጥ ጀሶ ካለበት ለ3 ቀናት ያክል ሽንት ቤት አልሄድም። ወደ ሽንት ቤት ጎራ ካልሁ ግን ሽንት ቤቱ ለልማት ይፈለጋል ብለው በዶዘር በላይ ላይ ካላፈረሱት በቀር ንቅንቅ የለም። የቀረበልኝ እንጀራ ሳፊ ወይም ሙሉ በሙሉ ጤፍ መሆኑን የማውቅበት ሌላው መንገድ መሳሳቱ ነው። እንዲያውም አንዳንዱ እንጀራ በጣም ከመሳሳቱ የተነሳ scan አድርገህ በኢሜል ልትልከው ትችላለህ። የምኖረው 22 ማዞሪያ የምኖረው 22 ማዞሪያ በቅርቡ በተከፈተው ቀጀላ ጥህሎ ቤት ወረድ ብሎ ነው። በተለያዩ ጊዜያት ፈረንሳይ ለጋሲዮን፣ የረር በር እንዲሁም ባልደራስ ኖሬያለሁ። እንዲሁም አንድ ጓደኛዬ ሲተርበኝ አንተ እኮ እንደ ሉሲ አጽም አርፈህ አትቀመጥም ይለኛል። በነገራችን እኔና እናንተ በምናወጋበት በዚህ ሰዓት ሉሲ የተጣሉ አካላትን ለማስታረቅ ከአንዱ ከተማ ወደ አንዱ ከተማ እየተንከራተተች ነው። አንዳንዴ ዶክተር አብይ ስንት ትልልቅ ሽማግሌዎች ባሉበት ሀገር እንዴት የሚሊዮን ዓመት ቅሬታ አካል በአስታራቂነት መለመለ ብዬ ራሴን ጠይቃለሁ። በሕያዋን ተስፋ ቆርጦ ነውን? አይመስለኝም። እስቲ ምክንያቶች የሚመስሉኝን ላስረዳ። እስከ ቅርብ ጊዜ ድረስ የፓርቲ መሪዎችና አለቃዎች በተጣሉ ቁጥር ለሽምግልና የሚላከው ሻለቃ ኃይሌ ገብረስላሴ ነበር። ኃይሌ ደግሞ እንደምታውቁት ሲሮጥ ሪከርድ የሚሰብረውን ያህል ሲናገር ደግሞ ቅስም ሊሰብር ይችላል። እና ዶክተር አብይ ለሽማግሌነት ሲያጨው እኔ የምልህ ዶክተር፣ የአርባ ቀን እድል የሆነው በየደረስኩበት እንደ ሲኖትራክ ተጋጭቼ ተጋጭቼ ከብዙ ሰው ጋር ተቆራርጫለሁ። እኔ እንዲያውም አንተን ራሱ ለሽምግልና ብልክ ደስ ይለኛል ሊለው ይችላል። ሁለተኛው ምክንያት የሚመስለኝ ሉሲ ወጪ ቆጣቢ ናት። ከበድ ያለ የስራ ማስኬጃ አትጠይቅም። እዚህ ላይ አንድ ነገር ትዝ አለኝ። በከተማችን የታወቁ ሁለት ባለ ሀብቶች ተጣሉና ፕሮፌሰር ኤፍሬም ይስሐቅን ይሸምግሉን ብለው ላኩባቸው። ፕሮፌሰሩ እርቅ ቅዱስ ነገር ነው፣ ግን ሁለት እሳትና ጭድ ባለ ሀብቶችን ማስታረቅ ቀላል ነገር አይደለም፣ ብዙ ወጪ አለው እና ለስራ ማስኬጃ የሚሆን ትንሽ 1 ሚሊዮን ብር ብትለቁልኝ እኔም በላያችሁ ላይ የሰፈረውን የጠብ መንፈስ እንዲለቃችሁ አደርጋለሁ ሲሉ ከባለ ሀብቶች አንዱ በጣም ገርሞት እንዴ እኛ እኮ የተጣላ ነው በ50,000 ብር ነው፣ ከቦታውም አልመጣም። የሉሲ ነገር ከተነሳ አይቀር ሉሲን ከ4 ኪሎ መርቀው የሸኟት ቄሶች መሆናቸውን ማየት ገርሞኛል። አንድ ነገር ያለ ቦታው ሲገባ የሚሰማን ግርምት አለ አይደል? አስቡት። ለምሳሌ ሰይፉ ፋንታሁን የወንድ የፀጉር ቅባት ቢያስተዋውቅ ለነገሩ አንፍረድ ጎበዝ። የዛሬ 10 ዓመት ገደማ ሰይፉ ፋንታሁንን ሳውቀው ጸጉሩ ከዳር እስከ ዳር ግጥም ብሎ የሀበሻ ቢራ ሎጎ ላይ ያለውን ጎረምሳ ነበር ይመስል። ስለ ግጭትና ስለ እርቅ ከተነሳ ላይቀር እኔ በዚህ ሰሞን ብዙ ነገር እንደሚያስፈራኝ አልደብቃችሁ። ከጥቂት ወራት በፊት ሰላማዊ ሰልፍ ለመበተን የወጣ ፖሊስ ያስፈራኝ ነበር። አሁን አሁን ግን በጣም የሚያስቦካኝ ለሰላማዊ ሰልፍ የወጣ ሕዝብ ነው። ለነገሩ አጣና፣ ገጀራ እና ጠመንጃ ይዘህ አደባባይ ከወጣህ ሰላማዊ ሰልፍ እያደረግክ አይደለም። እያካሄድክ ያለኸው ለዘብተኛ ትጥቅ ትግል ነው። የአጣና ነገር ሲነሳ እኛ የክፍለ ሀገር ልጆች ከአዲስ አበባ ልጆች በበለጠ ከዱላ ጋር ጥብቅ ቁርኝት አለን። እንደውም የአዲስ አበባ ልጅ የሚያውቀው ብቸኛ ዱላ selfie stick ነው ይባላል። እኔን አሁን የኬክ ስም ጥራ ብትለኝ አላውቅም። የዱላ ዝርዝር ብትጠይቀኝ ግን የባህር ከዘራ፣ የቆላ ሽመል፣ ክትክታ፣ መኖ እያልኩ ልቀጥል እችላለሁ። በእርግጥ ሁሌም ዱላውን ለድብደባ ብቻ እንጠቀምበታለን ማለት አይደለም። የሙሻሙሾ ቀን ጫፉን በቆርኪ አስረን እንደ ባህላዊ ሙዚቃ እንጠቀምበታለን። የመስቀል የደመራ እሳት እንቆሰቁስበታለን። ገና እንጫወትበታለን። ሲርበን ሾላ እናረግፍበታለን። ጀርባችንን ሲበላን እናክበታለን። እኔ የአዲስ አበባ ልጅ በጣም ነው አንጀቴን የሚበላው። የምር የአዲስ አበባ ልጅ እኮ በጣም ካልቸገረው በቀር ማጅራት አይመታም። ከመታም በስሱ የተመቺውን ሰብአዊ መብት ባገናዘበ መልክ ነው። አሁን ባለፈው አንዱ የካዛንቺስ ልጅ በጣም ስለራበው ለምን ማጅራት አልመታም አለና አንዱን መጽሐፍ አዟሪ ተከትሎ ከኋላው አደረገው። መጽሐፍ አዟሪው እንኳን ሊወድቅ ንቅንቅ አላለም። እንዲያውም የተመታም አልመሰለውም። የሆነ ሰው ትከሻውን ቸብ ቸብ አድርጎ ያበረታታው ነው የመሰለው። ከዚያ ዞር ብሎ ወንድሜ ማጅራት መምታት ፈልገሽ ነው? የአዲስ አበባው ልጅ ታዲያ እንደዚህ አይደለማ። አጠገቡ ያለውን ችካል ነቅሎ እንዲህ ነው የሚመታው። ነፍስ ይማር ብለን እንቀጥላለን። በእውነት የአዲስ አበባ ልጅ በጣም ነው አንጀት የሚበላው። አሁን የአዲስ አበባ ልጅ እኮ ኮንዶሚኒየም ከደረሰው ልክ ብሔራዊ ውትድርና እንደሚሄድ ሰው አልቅሰን ነው የሚሸኘው። በነገራችን ላይ እንደው ቢቸግር ነው እንጂ የሀገራችን የሾቀ ኮንዶሚኒየም ልንጋደልለት የሚገባ ነውን? ውሃ የለው፣ መብራት የለው፣ privacy የለው፣ nothing አለመኝ። Privacy ስል አንድ ነገር ትዝ አለኝ። በቀደም ለታ መታጠቢያ ቤት ውስጥ ሆኜ ከእምብርቴ በታች የወረረኝን ጎፈሬ ስላጭ ነበር እና ጎፈሬው ለመንፈቅ ያክል ስላልተላጨ ከጠጉር የተሰራ ሙታንታ መስሏል። እሱን ለማራገፍ በቶንዶስ ሳረግ የቀኝ ጎረቤቴ ጀለስ እሱን ነገር እየላጨ ነው እየለየ ነው። በእኔ ግምት የክፍለ ሀገር ልጅ ከአዲስ አበባ ልጅ የተሻለ ብልጫው የሚያደርገውን ነገር በሙሉ በትልቅ ወኔና ቁርጠኝነት ማድረጉ ነው። ለምሳሌ ባለፈው ሐዋሳ ከተማ ከሚኖሩ ወጣቶች አንዱ የደቡብ ሕዝቦችን ባንዲራ ለማውረድ በመንግስት ላይ ያለውን ተቃውሞ ገልጿል። አንዳንዶቻችን ፌስቡክ ላይ እንደተመለከትነው ልጁ ባንዲራውን ያወረደው ምሰሶ ጫፍ ላይ ወጥቶ ነው እና ልብ ብለህ ስታየው የሆነ የመንገድ መብራት የሚጠግን እንጂ ባንዲራ የሚያወርድ አይመስልም። ይህንን የተመለከተ አንድ አልፎ ሂያጅ ከታች የሚጠብቀውን የልጁን ጓደኛ "Bro፣ ጀለስ ባንዲራውን ከታች ሆኖ ማውረድ አይቀለውም ነበር?" ሲለው ይሄ ነገሩ አልጋ ባልጋ ከሆነ ምኑን ትግል ሆነ? እንዲያውም ቢቻል ከዚህ ምሰሶ ተቀስቅሶ መስዋዕትነት ቢከፍል የተሻለ። እኔ እውነት ለመናገር ለብሔር ብሔረሰቦች ጥልቅ ፍቅር አለኝ። እኔ ራሴ የብሔር ብሔረሰቦች ፍቅር ውጤት ነኝ እንደምታውቁት። ብዙዎቻችን እንደምናስታውሰው ከ10 ወራት በፊት ኦሮሞና አማራ ተጣምረው ኦሮማራ የሚል ስም ፈጥረው ታሪክ ሰርቷል። እንዲህ አይነቱ ጥምረት በሌሎች ብሔረሰቦች ጋርም ቢጀመር አሪፍ ይመስለኛል። ለምሳሌ አማራና ጉራጌ አራጌ፣ አርጎባና ትግራይ አራራይ፣ ቀቤናና ጌዲዮ ቀዮ፣ ሰዶ ሶዶ የሚባል ብሔር አለ፣ የም የሚባል አለ። ሶዶና የም ሶዴም፣ ኦሮሞና ደራሼ ኦራሼ ወራሼ ወደሚለው ይጠጋል። ሻኪሶና አማራ ሻኬራ፣ ሙርሲና ሐመር ኤምሲ ሐመር። እኔ የፖለቲካ ምሁር አይደለሁም፣ ግን ይሁን እንጂ ከ50 ዓመት ወዲህ ያለውን የኢትዮጵያ ፖለቲካ ለማስረዳት የሚያቅተኝ አይመስለኝም። በኃይለ ሥላሴ ዘመን ሰርተህም ሆነ ሰርቀህ አራት ሰንጋ በሬዎች ይኖሩሃል። ጃንሆይ በወረዱ በማግስቱ መንጌ ቤትህ ይመጣና
ይህ ሁሉ ድሃ ባለበት ሀገር አራት በሬ ምን ያደርግልሃል? አንዱ ይበቃሃል ይልና ሶስቱን ወስዶ ለወታደር፣ ለወዛደር፣ ለገበሬ ያከፋፍላል።
በመለስ ዜናዊ ጊዜ አንድ በሬ ይኖርሃል። በሬውን የጫት ገለባና ኮባ እያበላህ እንደምንም ታደልበዋለህ። አንድ ቀን አንዱ ፌዴራል ይመጣና በሬህን እንደ ደመራ እየዞረ ቆንጆ በሬ ነው፣ ደግሞ ደረቱ ከፍሏል። በትርፍ ጊዜው push-up ታሰራለህ እንዴ? ለማንኛውም በሬው ለልማት ተፈልጓል ይልና በሬውን እየነዳ ይዋጠዋል። ከዚያ መለስ ብሎ ተበሳጨህ እንዴ? ደበረህ እንዴ? አይዞህ፣ መንግስት ተመጣጣኝ ካሳ አዘጋጅቶልሃል። ቆንጆ ጠቦት ፍየል ይሰጥልሃል። ዛሬስ ዛሬ አንድ በሬ አለ እንበል። አንድ ቀን ዶክተር አብይ ወደ ቤት ጎራ ይልና የበሬውን ግንባር እየዳበሰ ቆንጆ የተባረከ በሬ ነው። ይህ በሬ ሲኖር ኢትዮጵያዊ፣ ይህ በሬ ሲኖር ኢትዮጵያዊ፣ ሲሞት ሸክላ ጥብስ ነው። በቅርቡ ሸገርን አልምተን ስንጨርስ፣ በቅርቡ ሸገርን አልምተን ስንጨርስ ይህ በሬ ቢፈልግ ጃን ሜዳ ውስጥ ቢፈልግ ስቴዲየም ውስጥ ያለምንም አሳዳጅና ተሳዳጅ የሚግጥበትን እድል እናመቻቻለን። ዶክተር አብይ ይህንን ብሎ ወጣ ከማለቱ ሌላው በመስኮት ብቅ ይልና ይሄ በሬ የኔ ነው፣ አርደህ ትችላለህ። ዶክተር አብይ መደመር የተባለ ቀመር ፈልስፎ እዚህ ድረስ አምጥቶናል። ከዚህ በኋላ ደግሞ ማካፈል የሚል ቀመር ያስፈልገናል። ስልጣን ማካፈል፣ መሬት ማካፈል፣ ሀብት ማካፈል። እዚህ ላይ አንድ ነገር ትዝ አለኝ። የዛሬ 40 ምናምን ዓመት ገደማ በደርግ መንግስት ላይ አምፀው ጫካ የገቡ የኢህአፓ ወጣቶች ወደ አንድ ገበሬ ቤት ጎራ ብለው ጥገኝነት ይጠይቃሉ። ገበሬው ስምንት የሚሆኑ ታጋዮችን ተቀብሎ እራታቸውን አብልቶ እንደ እንቁላል በጭድ ጉዝጓዝ ላይ ደርድሮ ካስተኛቸው በኋላ ወደ ምኝታ ቤቱ ይገባል። ገና ከመግባቱ አጓዛ በለበሰ መደብ ላይ ጋደም ብላ የምትጠብቀውን ሚስቱን እንደ ጠመሽ ቆሎ ያሻት ጀመር። ታጋዮች ከገበሬው መኝታ ቤት የሚመጣውን የማቃሰት ድምፅ ሲሰሙ በካርል ማርክስ መጽሐፍ ውስጥ ያልተብራራ የመደብ ትግል እየተካሄደ መሆኑ ገባቸው እና ሳቃቸውን ለማፈን ሲታገሉ "ጓዶች፣ አልተኛችሁም እንዴ?" አለ ገበሬው ፍልሚያውን ገታ አድርጎ። ጭጭ አለ ያ ትውልድ። እንግዲህ አይካፈሉት ነገር ምን ማለት ይቻላል አለና ወደ ወዘፈው ተመለሰ። ይህንን ወግ የምደመድመው በአንድ ወቅታዊ ግጥም ነው። ግጥሙን ዶክተር ፍቅሬ ቶሎሳ ጽፈውታል። ፕሮፌሰር መረራ ጉዲና ትንሽ ነካክተውታል። ፕሮፌሰር በየነ ጴጥሮስ እንደሚከተለው ያነቡታል። የግጥሙ ርዕስ እንዶ ይላል። እንዶ ማለት እንዴንና ወይነዶን አቀላቅለን የፈጠርነው ነው። ግርምትንና ቁጭትን የቀላቀለ ቃል ነው። እንዶ። ኢትዮጵያ ስሟ ተካብዶ፣ ምንዛሬዋ ወርዶ፣ ዲቪዚዮኗ ወርዶ፣ ሰው ረክሶ ኢህአዴግን ተዋዶ፣ ምኞታችን በንዶ፣ ምግባችን ሶቃጣ ማገዶ፣ ዘረኝነት አናታችን ፊት ብሎ እንደ ሚዶ፣ ዝናችን ማዶ ዜናችን መርዶ፣ ሙሴ ያልነው መሪ ራሱ ደህና ሄዶ ሄዶ ይጥመለመላል እንደ ሰርዶ። ሰይጣንም እንደ ሰው አጉል ፈሊጥ ለምዶ ድሮ በጠበል የሚወጣው አሁን አይወጣም እያለ ቴኳንዶ። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን።